አልባ ተደጋጋሚ የህወሓት መግለጫ። የህወሓት ቡድን የህዝብ ልጆችን መስዋዕትነትና መራራ ትግል ተንተርሶ የደርግን አምባገነን ስርዓት በመገርሰስ መንበረ ስልጣኑን ከተቆናጠጠ በኋላ፣ ያ ሁሉ በበረሃ በነበረበት ጊዜ እየገባው የነበረ ቃላት በመክዳት ለጀግኖች ታጋዮችና ለመላው የኢትዮጵያ ህዝብ እንደ ቆሻሻ በመጣል የአገራችን ምሁራንና መላው የኢትዮጵያ ህዝብ ያላመነበት ህገ መንግስት ብሎ በወረቀት በመጻፍ ለዘመናት አንድነቷን ጠብቃ የኖረች አገራችን በክልሎች ከፋፍሎም የኢትዮጵያ ህዝብ ለየራሱ እንዲራራቅና እንዲጣላ በማድረግ የዲሞክራሲ ጭላንጭል አጥፍቶም አገራችን የኪራይ ሰብሳቢዎችና የድህነት ማሳያ እንድትሆን አድርጓታል። ባሳለፍነው 27 ዓመታት የህወሓት ኢህአዴግ የስልጣን ዘመን በኢትዮጵያዊነትህ መኩራትና ማሰብ ቀርቶ መገዳደል፣ መለያየት፣ በአይነ ቁራኛ መተያየት፣ ልመና፣ ስደት፣ ፍትህ መጓደልና በክልልህ ብሎም በአውራጃህና በቀበሌህ ማሰብ ሰፍነዋል። ህወሓት ኢህአዴግ እስካሁን ድረስ ዓለም የደረሰችበት ደረጃ መድረሱን ቀርቶ ለኢትዮጵያ ጭቁን ህዝብ ከድህነት የሚያላቅቅ ፖሊሲ ሊከተል አልቻለም። ህወሓት ጭቁን የትግራይ ህዝብ በመጉዳት ካድሬዎቹ ከመጠን በላይ የሚጠቀሙበት ፖሊሲ ተከትሎም የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች ልዩ ተጠቃሚ በማስመሰል የደርግን ስርዓት እያስታወሰም እኔ ነኝ የሚሻለው፣ ህወሓት ከሌለ የትግራይ ህዝብ የለም፣ የትግራይ ህዝብ መራራ መስዋዕትነት የከፈለው በህወሓት እንዲመራ ነው፣ ካልሆነም የባሰ ችግር ይፈጠራል እያለ ነጋ ጠባ የትግራይ ህዝብ ሲያስፈራራ ይታያል። እርግጥ ነው በአገራችን አሁን ባለው የህወሓት ኢህአዴግ ስርዓት በተለያዩ የመንግስት መዋቅሮች የትግራይ ተወላጆች አሉ። የትግራይ ተወላጅ ሆነው ለሀገርና ለህዝብ የሚበጅ ደህና ስራ ቢሰሩ ባይጠላ ነበር። ነገር ግን በስመ ትግራይ ህዝብ እየነገዱ አገርን እያጋጩ ኢሰብአዊና ኢዲሞክራሲያዊ ተግባራት ሲፈጽሙ ነው የምናየው። ለዚህ ሰይጣናዊ ተግባርና ተንኮል ደግሞ መላው የኢትዮጵያ ህዝብ በሚገባ ተረድቶና መርምሮ ጠላቱን ለይቶ መምታት እንዳለበት እንመክራለን። ምክንያቱም ህወሓት የስልጣኑን ዕድሜን ለማራዘም የማይፈጥረው ተንኮልና የማይፈነቅለው ድንጋይ ስለሌለም። መላው የኢትዮጵያ ህዝብ ህወሓት ወደሚፈልገው የጥፋት ጎዳና በሚገባ ተረድቶም ማንንም ብሔር ከሌሎች ብሔሮች ለይቶ ሳያይ በአንድነት በመነሳት የህወሓት ስርዓት አታስፈልገንም፣ ሌላ ህዝብ የመረጠው ዲሞክራሲያዊ ስርዓት ይንገስ በማለት ዲሞክራሲያዊ ትግሉን እያደረገው እንደሚገኝ በሰለጠነ መንገድ መቀጣጠል ይገባዋል። ህወሓት ህዝብን ለማደናገር በየጊዜው በሚያወጧቸው መግለጫዎች ይታወቃል። በዚህ ሳምንትም የተለመደው የመደናገሪያ መግለጫውን ራሱ በሚቆጣጠራቸው ሚዲያዎች ሲያሰማ ቆይተዋል። መግለጫው ከህወሓት ማዕከላዊ ኮሚቴ የተሰጠ ሲሆን ያለው ዲሞክራሲያዊ ስርዓት ገምግመን ያሉን መሰረታዊ ድክመቶች በዝርዝር ፈትሸናል የሚል ሲሆን የተጠቀሱት ድክመታችን ደግሞ የሚከተሉት ናቸው ይላል። በትግል የተመረኮሰው ማዕከላዊ ኮሚቴ አንድነት እንደሌለው፣ በመጠቃቀንና በመቻቻል የተመሰረተ ዝምድና እንደነበረው፣ ጸረ ዲሞክራሲ ተግባሮች እንዳሉት፣ የአዲሱ ትውልድና የተማረው ህብረተሰብ በመጠቀምና በመገንባት ሂደት ትልቅ ጉድለት እንዳለው፣ የትግል አጋር ከሆኑ ድርጅቶች የነበረው ግንኙነት ችግር እንደነበረው፣ በትምክህተኞችና ጠባብ ኃይሎች በሀገራችን የተፈጠረው አደጋ በትግራይ ክልል የልማት ሂደት የአስተዳደር ችግር መኖሩን በትኩረት ገምግመናል የሚል ነው። ለተጠቀሰውን ችግር ምክንያት የሆነው ደግሞ የመልካም አስተዳደር ችግር መሆኑን በመግለጫው አምነዋል የህወሓት ማዕከላዊ ኮሚቴ። ህወሓት ከባህር በጭልፋ ችግሮቹን ማመኑ አንድ ነገር ሆኖ ለምን ችግሮችን እየፈጠረ ችግሮችን በመድገም ተሳስተናል የሚል መግለጫ የአዞ ለቅሶ ከሚደጋግም ካለፈው ስህተቱ ተምሮ የጭቁን ህዝብ ኑሮ የሚያሻሽልና አገርን የሚያስታርቅ መልካም ስራ አይሰራም። ወይም የያዝኩት ስልጣን ከአቅሜ በላይ ነው ብሎ ስልጣኑን ለህዝብ አያስረክብም። ይህ ህወሓት የሰጠው የተለመደው የመደናገሪያ መግለጫ በስርዓቱ መዋቅር ላይ የተሻለ መንገድ እንዲከተል ሳይሆን አሁንም አደናግሮ የስልጣኑን ዕድሜ ለመራዘም ስለሆነ ለውጥ አልባ ተደጋጋሚ የህወሓት መግለጫ ብለን ጠቅሰነዋል።